እስከ ጋጣት ድረስ ነው። እነሱ ካልበላት ግን ኢትዮጵያን ለማፍረስ ስትራቴጂ አድርገው 27 ዓመት ሲሰሩ እንደነበረ ቀድሜ አቅ ነበር። ቀድሜም ስናገር ነበር። የኢትዮጵያ ጠላት፣ የኢትዮጵያ ሕዝብ ደም የሚፈሰው ወያኔ በሚያቀነባብረውና በሚያሴረው ሴራ ነው ብዬ በተደጋጋሚ ስናገር የነበረው ይሄ እውነታ በግልጽ የተጋለጠበት ወቅት በመሆኑ በጣም ይገርመኛል። እኔ ደግሞ እድለኛ ነኝ። የእነሱን ግብዓተ መቃብር መቀሌ ላይ ሄጄ እንደዚሁ live አስተላልፌ የኢትዮጵያን መጻኢ እድሏን ባንዳዎች ሳይፈርሷት መልሳ ኢትዮጵያ ኢትዮጵያ ሆና የትግራይ ሕዝብ 40 ዓመት በባርነት ስር ተቀብሮ የኖረ፣ ከሌላው ህብረተሰብ አውሬ ተደርጎ ሌላው በበላ ሌላው በተጠላባት የትግራይ ንጹህ ኢትዮጵያ የትግራይ ህዝቦችን ግን እነሱ ከሌላው ኢትዮጵያዊ በላይ ይሄን ጦርነት በድል እንደሚደግፉት አምናለሁ። እውነተኛ የትግራይ ልጅ፣ ያልበላው የትግራይ ልጅ፣ ያልሰረቀው የትግራይ ልጅ፣ የባለስልጣን ዘመድና የባለስልጣን ጀሌ ያልሆነ ኢትዮጵያዊ ይሄ ጦርነት ከሌላው ኢትዮጵያዊ ለትግራይ ህዝብ የመጣ የነጻነት ጦርነት ነው ብዬ ነው የማምነው። የወያኔ የገደሉት፣ ያረዱት፣ የፈሰሰው ደም ጸሎት ይሆናል። ራሳቸው ይህን ጦርነት መጀመራቸው ግብዓተ መቃብራቸው የሚጠናቀቅበት የመጨረሻ ቃጣ የሳቡበት መሆናቸውን ጀግና የመከላከያ ሰራዊት ይህንን በአጭር ጊዜ ይህን ተውና ባድሜ ሳንዘጋጅበት ከሻቢያ የመጣብንን ወራሪ አይን ጨፍነን ሮጠን ጥይት አቀዝቅዘን እንኳን ሀገራችንን አስከብረናል። ስልጠና ሳይኖረን፣ ስልጠና ሳይኖረው የኢትዮጵያ ሕዝብ ለሀገሩ ሲል ተወረሃል ተብሎ በመለስ ዜናዊ ግባ ክተት ሲባል መለስ ዜናዊ ላይ ጥርስ የነከሰ ሁሉ ጥርሱን ትቶ ሀገሬ ትቀድማለች ከመለስ ዜናዊ ባንዳ በፊት ብሎ ኢትዮጵያዊ መስሎ ሄዶ 80,000 ወጣት ከኢትዮጵያ መላ ሕፃኑ፣ አዛውንቱ፣ አሮጊቱ፣ ሽማግሌ፣ ሞሎክሴ፣ ጳጳሱ ሳይል አገሬ ተወረዋል ተብሎ ባድሜና ጾረናና አይጋ ላይ ቀርቷል። ዛሬ አጥንቶች ላይ የነበሩትን የነሱ ሬሳ የሚጠብቁትን የጀግናዊ መከላከያ ሰራዊት አባል ላይ ጡት ነካሹ ወያኔ፣ ካጂው ወያኔ፣ አገር መክዳት የለመደ የባንዳ ልጅ፣ የባንዳ ልጆች ጀግና የመከላከያ ሰራዊት ላይ እንቅልፍ ላይ የተኛ ሰው ላይ የሚተኩስ ፈሪና ሴት የሆነ ልበብስ ነው። ልብ ቢኖራቸው ሰራዊቱ በተጠነቀቀ በተጠቀበት ሰዓት ፊት ለፊት ይገጥሙ ነበር። ልብስ አስወልቆ፣ ልብስ አውልቆ የተኛ ሰው ላይ ተኩሶ የሚገል ግን ወታደር ትጥቅ ከፈታ በኋላ አይገደልም። ያኔ ትጥቁን ፈቷል። የእረፍት ሰዓቱ ነው። እንቅልፍ ሊተኛ ነው። ወታደር ትጥቅ ከፈታ፣ እጅ ከሰጠ አይገደልም። መተኛት ደግሞ እጅ መስጠት ነው። ለእግዚአብሔር ብቻ እጅ ሰጥቶ ማንም አይነካኝም ብሎ በተኛበት ሰዓት የጥይት ራት ማድረጉ በጣም የሚገርም፣ በጣም የሚያሳዝን ነው። ይሄንን የኢትዮጵያ ሕዝብ፣ ይሄንን የሀገር መከላከያ ሰራዊት የዛ የፈሰሰውን የጀግና መከላከያ ሰራዊት አባላቶች ደም የወያኔ ጁንታ ቡድን፣ የአሮጊቶችና የአዛውንቶች ቡድን ከገቡበት ጉድጓድ ገብቶ የእጃቸውን እንደሚያገኙ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። ከማንም በላይ የአገር መከላከያ ሰራዊት ትግራይን ህዝብ እንደጠቀመ የጠቀመበት ቦታ የለም። እነሱም ያውቁታል። የማዕከላዊ ስልጣን ካጣን መሸሸጋችን ትግራይ ነው ብሎ በኢትዮ ኤርትራ ጦርነት ምክንያት ዘመናዊ መሳሪያዎችን ወደዛ ሲያከማቹ ያውቁታል። ዘላለም ኢትዮጵያን እንደማይገዙ ያውቁታል። ከዚህ እድል ካጣን መግባችን መቀሌ ስለሆነ ብለው የአገር መከላከያ ሰራዊት ያለውን መሳሪያና ቴክኖሎጂ መቀሌ ላይ ሲያጠራቅሙ ያውቁታል። ይህንን ቦታ እንደሚያጡ፣ ይሄንን ዘላለም ኢትዮጵያን እየገደሉ እንደማይገዙ፣ የከፋፍለ ግዛ ፖሊሲያቸው የኢትዮጵያ ሕዝብ ከነቃባቸው እንደሚሸነፉ ሲያውቁ ለማና ገዱ ባህር ዳር ላይ የተቃቀፉ ቀን ቀበቷቸውን ፈቶ ወደ መቀሌ ሲፈረጥጡ ያውቁታል። የቀረቻቸው አማራጭ ትግራይን አስከብሮ የትግራይ ሕዝብ ውስጥ ተደብቆ የሰረቁትን ለመብላት የተዘጋጁበት የመጀመሪያው ስትራቴጂያቸው ፕላን ነበረ። እሱን ነው አሁን ያሳኩት። እሱን ነው ያሳኩት። የትግራይ ሕዝብ ግን ባልበላው አንጀቱ የትም ቦታ መገረፍ የለበትም። የትም ቦታ ሊጠቃ አይገባም። የትም ቦታ በኢትዮጵያ ሕዝብ በመጥፎ ዓይን ሊታይ አይገባም። ምስኪኑ የትግራይ ሕዝብ እንደ ማንኛውም ኢትዮጵያዊ ሲጎዳ፣ ሲጨቆን፣ ሲገደል፣ ሲታፈን የኖረ ሕዝብ እንጂ እንደ ህወሓት ጁንታዎች፣ እንደ ህወሓት ልጆች አሜሪካና አውሮፓ እየተማሩ፣ እየተዝናኑ፣ ዶላር እየመነዘሩ፣ በግሪላው ላይ እየጨፈሩ፣ በሻርሙጣ ሲጨፍሩ የኖሩ ህዝቦች እንዳልሆኑ የኢትዮጵያ ህዝብና ሌላው ህዝብ ሊረዳቸው ይገባል። ወገኖቻችን ናቸው። ነገ ትግራይ ነጻ ትወጣለች፣ ከኢትዮጵያ ትቀላቀላለች። ትግራይን አስገንጥሎ ኢትዮጵያን መውደድ አይቻልም። ትግራይን ትቶ ኢትዮጵያዊ ነኝ ማለት አይቻልም። ምክንያቱም የኢትዮጵያ መነሻዋ ምሰሶ ትግራይ ናት ለኢትዮጵያ። ያችን ምድር የሚከፈልበት ዋጋ ተከፍሎ የኢትዮጵያ አካል ሆና ትቀጥላለች እንጂ ትግራይን አስገንጥሎ ትግራይ መውደድ አይቻልም። ስለዚህ የሚከፈል ዋጋ ተከፍሎ የትግራይን ህዝብ ነፃ ማውጣት ያስፈልጋል፣ ከወያኔ ጁንታ ቡድን ማለት ነው። ይሄንን የጀግና መከላከያ ሰራዊት የሚያደርገውን እኔም ብሆን በምችለው አቅም ዛሬ ተራራ ወጥቼ፣ ቁልቁለት ወጥቼ እንደ ትናንትና ባልዋጋ መኪና ላይ የተጠመዱ መሳሪያ መተኮስ አያቅተኝም። እስከዛ ድረስ ዋጋ ለመክፈል ፍቃደኛ ነኝ፣ ፍቃደኛ ነኝ። መንግስት ና ሂድ ካለኝ ለመሞት ዝግጁ ነኝ። ምክንያቱም ክብር ያለበት ቦታ ነው የምሞተው፣ ሞት ስለማይቀር በትንታም በተለያየ ነገርም ይሞታል። ግን አገሬን ስወድ የነበረው የኢትዮጵያን ባንዲራ ለብሼ ዩቱብ እና ፌስቡክ ላይ ለማውራት ሳይሆን ደም ለመክፈል ዛሬም ዝግጁ ሆኜ ነው የምታገለው። ዛሬ መንግስት ኑ ታገሉ፣ አገራችሁን ተዋጉ ቢለኝ እኔ ያንን መለዮን መልሼ አጥልቄ ባድሜ ሄጄ ልሞት የሄድኩት የትግራይን ህዝብ ፍቅር ይዞኝ ሳይሆን፣ የባድሜ ተራራ መሬትና ኮረብታው ናፍቆኝ ሳይሆን የሀገሬ ዳር ድንበር በእኔ ትውልድ እንዳይደፈር ብዬ ነው። ሬሳ ስንረማመድ ወንድሞቻችንን አጠገባችን እግርና እጃቸው ተቆርጦ ሲጮው እየዘለልን ሄደን ከሻዕቢያ ጋር ስንጋፈጥ የነበረው የባድሜ ተራራና የጾረና ድንጋይ አምሮን ሳይሆን ሀገራችን ዳር ድንበር ኢንች እንዳትነካ ብለን ነው። ዛሬም የሚከፈል ዋጋ ለመክፈል እኔ እንደ አንድ የመከላከያ ሰራዊት አባል ሆኜ እንዳገለገልኩ ሰው ዛሬ መከላከያ አባል ላይ የተደረገው ነገር ያናድደኛል፣ ያበሳጭኛል። እነዚህ ጡት ነካሾች የእጃቸውን በዛው በመከላከያ ሰራዊት እያገኙ እንደሆነ ደግሞ እርግጠኛ ነኝ። ያገኟታልም። የትግራይ ህዝብም ይሄንን ጠንቅቆ እሱን ሲጠብቅ የኖረ፣ ቀበሮ ጉድጓድ ውስጥ አጠገቡ ሲተኛ በሰላም ሻዕቢያ መጣች አልመጣች ብሎ ደረቱን ለአልጋ ሰጥቶ ሲተኛ የነበረ የትግራይ ህዝብ ሲጠብቀው የነበረ፣ በሌላ በኩል ይቅርና የኢኮኖሚ ተጠቃሚ ነበረ የትግራይ ህዝብ፣ የኢኮኖሚ ተጠቃሚ። ምክንያቱም አብዛኛው የመከላከያ ሰራዊት ባጀት ወደ ትግራይ ነበር የሚላከው። ሰራዊቱ እዛ ነው የነበረው። የኢኮኖሚም ተጠቃሚ ነበረ ከሌላው ክልል። ይህንን ሁሉ ተረስቶ እነዚህ ጡት ነካሾች ወታደር ቀበቶ ትጥቅ ፈቶ በተኛበት ሰዓት ሴት ልጅ እንኳን እንደዚህ አታረግም። እንኳን በገዛ ወገኑ፣ በገዛ ዜጋው ላይ፣ በገዛ ሲጠብቀው የነበረው ህዝብ ላይ እንዲህ አይነት ድርጊት አይደረግም። ግን ወያኔ የተለመደ ባህሪው ነው። ወያኔ የተለመደ ማንነቱ ነው። ባህሪ አይለቅም፣ ተፈጥሮ አይለቅም። እንደ ተፈጠርክ ነው የምትሞተውና ይሄ ማንነታቸው ነው። ክደት ማንነታቸው ነው። በጣሊያን ጊዜ አያታቸው ሲከዱ ነበር። ዛሬም እነሱ ሁለቴ ከድቶናል። ኢትዮ ኤርትራ ጦርነት እኮ ማታ ከውጊያ ስንወጣ የሚጠፉት እነሱ ነበረ። ጀግንነታቸውንም እንዴት ነው የደርግን ሰራዊት ያሸነፉት እንል ነበረ እኛ። እንዴት ነው የደርግ ሰራዊት ነው ያሸነፉት? እነዚህ በቅባቆች ከምሽግ እየጠፉ እንዴት ነው? ወይስ ይሄ ጦርነት የመሀል አገር ህዝብ ለማስጨረስ ነው የተጀመረው እያልን እናወራ ነበረ ግንባር ላይ በነበርን ጊዜ። እነ ማን ነው እነ ነመራ መትረየስ ብቻቸውን ይዞ ግንባር ለቀን አንወጣም ብለው የሞቱ ጀግና መከላከያ ሰራዊቶቻችን፣ አነግዬ እንኳን ደስ አለሽ። ወልቃይት ነፃ ወጥታለች። ከሳምንት በኋላ እዛ ሄጄ live አስተላልፍልሻለሁ። ሰፈሩ ላይ ሄጄ የጮሽበት፣ ያለቀሽበት፣ በጉልበት የያዘችው የወያኔ መሬት ሳትወድ ጥላ ፈርጥጣለች። ወልቃይት ነፃ ወጥታልሻለች። ያው ስንት ዓመት ስታለቅሽበት ነው የኖርሽው። እንኳን ደስ አለሽ ማለት እፈልጋለሁ እህቴ።
ስለዚህ እኔ ይሄ ጦርነት ማንንም አይጎዳም። የሚጎዳው ወያኔ ደሞዝ ስትከፍልላቸው የነበረ ባንዳዎች፣ በየብሔሩ የተወሸቁ ሆዳሞች እነሱ ይጎዳሉ። ምክንያቱም ያ ጥቅማ ጥቅም ይቋረጣል። ሁለተኛ የሚጎዱት በወያኔ መሽሩፍ የሚኖሩ ናቸው። ሌላው መላው የትግራይ ህዝብ በዚህ ጦርነት ተጠቃሚ እንጂ ትግራይን ህዝብ የሚጎዳ ምንም አይነት ጦርነት የለም። ምክንያቱም እኔ አውቃለሁ የትግራይ ህዝብ ባዶ 6 HIV ኤድስ ለማስተማር ከCDC ጋር መቀሌ ውስጥ ስመላለስ ወያኔን ተቃውመሃል ብሎ 8 ዓመትና 9 ዓመት ፍርድ ቤት ሳይቀርቡ በወታደራዊ ካምፕ የታሰሩ የትግራይ ልጆችን አውቅ ነበር። ጸረ HIV መድኃኒት እንኳን እንዳይጠቀሙ ተደርጎ ተደብቆ ሲኖሩ የነበረው የትግራይ ልጆችን አውቅ ነበር። ስለዚህ ከዛ አምባገነን ስርዓት ውስጥ እጅ የሚወጣው ግፋ ብል የኢትዮጵያ ሌላው ክፍል እኮ የውሸት ፍርድ ቤት እንኳን ይቀርባል። የውሸት ፍርድ ቤት ቀርበ ዳኛ ቀርቦልህ ቆመ ፍርድ ቤት ይፈረድብሃል። ትግራይ ያሉ ወጣቶች እኮ ወታደራዊ ፍርድ ቤት ባዶ 6 የሚባል underground ነው። ህወሓትን የተቃወምክ፣ በህወሓት ላይ ፊትህን ካዞርክ እንዴት ሰማዕታት ጀግኖችን ድርጅት ትቃወማለህ ተብሎ መከራ እያየ ያለው የትግራይ ወጣትና የትግራይ ህዝብ ነው። ህዝቡ ታፍኖ እንጂ ህወሓትን ወዶ እንዳልሆነ እኔ 100% አውቃለሁ የትግራይ ህዝብ። ስለዚህ መላው የኢትዮጵያ ህዝብ ትግራዮኖች በኢትዮጵያ መሀል ላይ ያሉት ከዱሮ በነበረ ከዱሮ በላይ እነሱን አቅርበን ይሄ ጦርነት ከነሱ ጋር እንዳልሆነና ከአምባገነኖቹ የአዛውንቶች ቡድን ከሰው በላ የወያኔ ስርዓት ጋር እንደሆነ ብቻ ልናስረዳቸው ይገባል። ትግራዮች ስለሆኑ ብቻ እንደ ወንጀለኛ ልንጠረጥራቸው፣ እንደ ወንጀለኛ ልናያቸው፣ እንደ ወንጀለኛ ልናገላቸው አይገባም። የትግራይ ህዝብ ከሌላው ኢትዮጵያዊ ህዝብ የተጠቀመ የለም። የተጠቀሙት ከኦሮሞም አለ፣ ከአማራም አለ፣ ከደቡብም አለ። ባንዳና ሌባ አብሮ ሲሰርቁ የነበሩ አሉ፣ እኛ ውስጥ አሉ። ዛሬም ይሄ ለውጥ እነሱ እኮ መቀሌ ቁጭ ብሎ በራሳቸው አይደለም የመጡት። ለውጡ ቢቀጥል እኛንም ይበላናል ብለው ኦሮሞ ውስጥ የተሸገሸጉ የኦፒዲኦ አባላቶች አሉ፣ ብአዴን አባላቶች አሉ፣ ደቡብ ውስጥ አሉ። ምክንያቱም ለውጡ ተጠናቆ ካለቀ በገደልነውና ባሰርነውና በሰረቅነው የአብይ መንግስት መልሶ እኛንም መጠየቁ አይቀርምና ይሄ ለውጥ መቀጠል የለበትም ብሎ እኮ ከወያኔ ብር እየተቀበሉ ብጥብጥና እርስ በራሳችን የሚያገዳድሉን ሚሊዮኖች ናቸው ያሉት። ህወሓቶች እጃቸው ብር እንጂ እግራቸውና ሰውነታቸው ኦሮሚያና አማራ ክልል ሄዶ አይደለም እያስገደሉን ያሉት። በአማራና በኦሮሞ መካከል የደም መፋሰስ ስትራቴጂ ከደደቢት በረሃ ቀይሶ ነው የመጡት። አንደኛው የመለስ ዜናዊ የፖለቲካ ፍልስፍና የከፋፍለ ግዛ ፖሊሲ ፍልስፍና ነው። እሱ ደግሞ የተመሰረተው በኦሮሞና በአማራ ህዝቦች መካከል ነው። ምክንያቱም ይህ ህዝብ majority ነው። የመሬት አቀማመጡ መሀል ላይ ነው። ከመቀሌ መጥቶ በ30 ወንበር ኢትዮጵያን መግዛት የሚችሉት አማራና ኦሮሞን በማባላት የተዘጋጀ የስትራቴጂ የፖለቲካ ፍልስፍና ነበር። ያ ፍልስፍና ከመለስ ዜናዊ ጋር ስለተቀበረ ልጆቹ ማስቀጠል አልቻሉም። ህወሓት ወያኔዎቹ ማስቀጠል አልቻሉም። ሌሎቹ ማስቀጠል አልቻሉም። ምክንያቱም key ቁልፉን መለስ ዜናዊ ይዞ ነው የሞተው። ከዛ በኋላ የኦሮሞና የአማራ ንጹሐን የሆኑ ኦፒዲኦ ውስጥና ብአዴን ውስጥ የነበሩ እየተገረፉም እየተሰቃዩም በውስጡ እየኖሩ ግን ህወሓትን መቀሌ ሲከቱ ዋጋ ተከፍሎበታል፣ ደም ተከፍሎበታል። ዝም ብሎ አይደለም መቀሌ የሄዱት፣ ዝም ብሎ አይደለም አጨብጭቦ የሄዱት። ወጣቶችና ፋኖና ቄሮ ብቻ ድንጋይ ስለደበደቡ ሳይሆን ዛሬ የለውጡ አመራሮች ዋጋ ከፍለዋል በወያኔ ውስጥ፣ አውቃለሁ፣ ውስጡ ስለነበርኩ ማለት ነው። ስለዚህ አሁን ያለው ጦርነት በጥቂት ጊዜ ተጠናቆ እኔም ፌስቡኬን መቀሌ ህወሓቶች የተደበቁበት ሆቴል ላይ ቁጭ ብዬ ጀግናው የአገር መከላከያ ሰራዊት ጁንታዋ ሽማግሌዎች ይዞት የነበረውን ሆቴል ተቆጣጥሮታል ብዬ live እንደማስተላልፍላችሁ እርግጠኛ ነኝ። ምክንያቱም የኔ ሚዲያ fake ሚዲያ አይደለም። እዚሁ original ቦታ ላይ ነው ያለሁት። ተሰበረ፣ ሰበር ዜና ተሰባበረ የሚል የዩቱብ ሳይሆን original ከቦታው መረጃውን ትክክለኛ። አንዱ ኢትዮጵያን የሚወድ ውሸት ዜና አለማዳመጥ ነው። የሚያጣላ ዜና አለማዳመጥ ነው። ኢትዮጵያን ማትረፍ ከፈለክ ውሸታም ዜናን መዋጋት አለብህ። የተጋነነ ዜና፣ ያልተደረገ ዜና፣ የጀግንነት ዜና እንኳን ቢሆን ውሸት ከሆነ ውሸት ነው። ያልተደረገውን አደረገው ብሎ ህዝብን ማታለል ራሱ ኢትዮጵያን ማዳከም ነው። ስለዚህ ኢትዮጵያዊ ነኝ ካልክ የውሸት ዜናን ignore በማድረግ ከላይ ላይ delete በማድረግ ነው ኢትዮጵያን በአቅምህ ልታድናት የምትገባው። ምክንያቱም ዛሬ የኢትዮጵያ ጠላቶች ብዙ ናቸው። ዩቱበሮች የኢትዮጵያ ጠላቶች ናቸው። በዚህ በኢትዮጵያ መሀል የተጀመረ ጦርነት የዩቱብ ነጋዴዎች ገንዘባቸው make እያደረጉ ነው ያሉት። በጣም ደስተኞች ናቸው። ሰበር ዜና 10 ጊዜ ነው የሚወጡት። ሰበር ዜና 10 ጊዜ። እኔ እዚህ ኢትዮጵያ ውስጥ እያለሁ እነሱ አሜሪካና አውሮፓ ቁጭ ብሎ ሰበር ዜና ይሰማሉ። እኛ እዚህ ትግራይ እየደወልን፣ መከላከያ ሰራዊት ጋር እየደወልን፣ እዚሁ ወሬው በንፋስ አጠገባችን የሚደርስበት ሀገር ላይ ቁጭ ብለን፣ እነሱ ግን ከአሜሪካ ሰበር ዜና ሲሉ አቤት አጃይባ፣ ይህንን ነው ለካ አሜሪካ ቁጭ ብለን ስንሰማ የነበረው እላለሁ። ብጥረቃ ምንም የሌለበት ሀገር እያቀናበሩ ፎቶ እያቀናበሩ ፎቶ ስትከፍቱ ግን ውስጡ ውሸት ነው። ያንን ignore በማድረግ ነው ኢትዮጵያ ጎን ቆመ ኢትዮጵያ ማዳን ያለብን። እውነተኛ መረጃ ከእውነተኛ ሚዲያ መስማት ያስፈልጋል። በዚህ ሰዓት ደግሞ ከመንግስት ማዕከል የሚተላለፈውን መረጃ መስማት ነው። ባንዳዎች አሉ፣ ኢትዮጵያን ለማፍረስ የሚፈልጉ ከኦሮሞም ከአማራም ከትግሬም ከተለያዩ ብሔሮች አሉ። ከህወሓት ጋር ኢትዮጵያ ከፈረሰች እሱ ትናንት ሲጠቀም፣ ትናንት ሲልስ፣ ትናንት አብሮ ሲያጭበረብር፣ ትናንት አብሮ ሲሰርቅ የነበረ ዛሬ ይሄ ለውጥ እሱን ይጎዳዋል። ይሄ ለውጥ ወያኔ ከተቀበረች ኑሯቸው የሚዛባባቸው መዓት አሉ። ምክንያቱም ተቆራጭ የሚዲያ ተቋሞች አሉ፣ ተቆራጭ ገንዘብ የሚሰጣቸው ቡድኖች አሉ። ስለዚህ ለቅሷቸው ለብሔራቸው መስሎ ግን ህወሓት መቀበር የሚቆጫቸው መዓቶች አሉ። የኢትዮጵያ ጸረ ኢትዮጵያኖች ማለት ነው። ስለዚህ እነዚህን ለይቶ ማወቅ ያስፈልጋል። ትናንት እኮ መለስ ዜናዊ ኤርትራ ወረረችን ሲባል የኢትዮጵያ ሕዝብ መለስ ዜናዊን ወዶ አይደለም። ሁሉም መለስ ዜናዊ ይቀመጥ፣ ምንም ቢሆን ኢትዮጵያዊ ነው። ኢትዮጵያ ተደፍራ ግን መለስ ጥሪ ሲያደርግ አንተ ባንዳ ነህ፣ አንተ አገር ገዳይ ነህ ብሎ እምቢ አላለውም። የኢትዮጵያ ሕዝብ ጾረና ላይ ነው፣ ባድሜ ላይ ነው፣ ዛላምበሳ ላይ ነው 80,000 ወጣት ረግፎ ያ ሳይቀበር ያ አጥንቱ ሳይሰበሰብ እሱን ሲጠብቅ የነበረ፣ የትግራይን ህዝብ ሲጠብቅ የነበረ መከላከያ ሰራዊት ላይ አፈሙዝ አዙሮ በተኙበት የገደሉ እነዚህ ባንዳዎች የእጃቸውን እንደሚያገኙ ደግሞ እርግጠኛ ነኝ። ጀግና መከላከያ ሰራዊት፣ ጀግና የኢትዮጵያ ህዝብ፣ ማንም ይሁን ምን ኢትዮጵያን ለመበተን የመጣ ጠላት ኢትዮጵያኖች ምንጊዜም ታሪካችን ባንዳ ካልሆኑ የውስጥ ይደርልኝ፣ ኢትዮጵያ ላይ የመጣውን አደጋ ግን እመክታለሁ ብሎ ወደዛ እንደሚሄድ እርግጠኛ ነኝ። ለመለስ ዜናዊ የተዋጋ ኢትዮጵያዊ ኢትዮጵያን ለመገንጠል የመጣ ባንዳ ወያኔን ለመዋጋት ወደኋላ የሚል ኢትዮጵያዊ የሚኖር አይመስለኝም። ይሄ ደግሞ በእርግጠኝነት እያረጋገጠ ነው። የአማራ ወጣቶች፣ የአማራ ማህበረሰብ፣ በመላው ኢትዮጵያ ያለ ከጀግና መከላከያ ሰራዊት ጎን በመሆን ኃላፊነታቸውንና ሀሳባቸውን እየገለጹ ነው። ይሄ ደግሞ ምንም ለህወሓት ጦርነት ራሱ የተደራጀና ታጥቆ ያለው ይሄ ጉዳይ የሚመለከተው የመከላከያ ሰራዊት ብቻ በቂ ነው። ለነ ጩኸትና ሰርግና ምላሽ ማዘጋጀት አያስፈልግም። በሞራልና በመተነት ብቻ ከመከላከያ ሰራዊት ስንቅና ትጥቅ ብቻ በማቀበል ከጎኑ እንሁን። በአጭር ጊዜ ትግራይ ነፃ ወጥታ እኔም እዛ ሄጄ live ወያኔዎች ከተደበቁበትና ከተቀበሩበት ምሽግ እንደማስተላልፍላችሁ እርግጠኛ ነኝ። አሉላ ሰለሞንን ሰላም በሉልኝ። የወያኔ ቅምጦች ሰሞኑን live አጨናንቋል አይቻለሁ። አይዟቸው በላቸው። ወያኔዎች ይቀበራሉ። ኢትዮጵያ መጻኢ እድሏ ነፃ፣ በየቦታው የሚታረደው ኢትዮጵያዊ፣ የምንገዳደለው ኢትዮጵያዊ ከጀርባ ወያኔ ነው። ምን አለ መስፍን በሉኝ። ወያኔ ከተቀበረች አንድ ኢትዮጵያዊ በብሔሩ አይገዳደልም። አንድ ኢትዮጵያዊ፣ አንድ ህዝብ በማንነቱ አይገደልም። ኦነግ ለኦሮሞ መሞቻ እንጂ የነጻነት ባንዲራው አልነበረም። እናንተ ስለመሰረታችኋት ዛሬ የኦሮሞ ህዝብ ከራሱ ጫንቃ ላይ ራሱን በጣለ ቀን እናንተ ወሰዳችኋት። ባንዲራዋ ግን ደም አለባት። የኦሮሞ ልጅ ደም አለባት። እንኳን ተሸክመ በቀለ ገርባ free አልክ፣ እዛ በረዶ ላይ ቆመ። እንኳን ተሸክመ ጀዋር መሐመድ free አልክ። ደም ነው የተሸከምከው። ደም ዝም ብሎ ሰው ባንዲራ እንዳልተሸከምክ እወቅ። ወያኔ 27 ዓመት በየቦታው አፍኖ የቀበራቸው ቤተሰቡ ያላለቀሰለት በዛች ኦነግ ባንዲራ ያልተገደለ ሰው የለም።
ኦንላይን ነኝ፣ ኦንላይን ነኝ። በዛ ባንዲራ በቤቱ ልጁን ያላጣ ኦሮሞ የለም። 27 ዓመት ወያኔ ያልገደለችበት ኦሮሞ የለም። ኦነግ ጥቁር ይሁን፣ ኦነግ ነጭ ይሁን፣ ኦነግ ሰማያዊ ይሁን፣ ኦነግ ምን እንደሆነ በምናብ የማያውቅ ኦሮሞ ባንዲራዋ አጥር ውስጥ ተወርውራ ኦሮሞ በመሆኑ ህወሓት የረሸነችው ኦሮሞ ሚሊየን ነው። ዛሬ ግን ያንን ደም ተሸክመ በረዶ ላይ ቆመ free ኦሮሞ ስትል ሳይ ደም ይጣራል። ዝም እንደማይል አየሁኝ። ተመስገን ጌታዬ ነው ያልኩት። ተመስገን እግዚአብሔር፣ አንተ ለካ ትፈርዳለህ። ኢሬቻ ላይ ያለቁ ቀን እኮ አንተ እምበር ተጋዳ ላይ ጀግና የሀገር መከላከያ ሰራዊት ይህንን አሸባሪ ቄሮ ቂጥ ቂጡን በለውና ገደል ክተተው ያልክ ቀን እኮ እኛ ጸጉራችንን ዛሬ ጀዋር መሐመድ free ያልከው ሰውዬ በቆርቆሮ በምላጭ ሳይሆን እንዲያመን ደማቸው እንዲያመን በደረቅ ምላጭ እኮ ጸጉራችንን ላጭተን ስናለቅስ አንተ ትዘፍን ነበረ ውስኪ እየጠጣ። ዛሬ ተመስገን ነው የምለው እኔ፣ ተመስገን። ትናንትና የተደሰትኩበትን ቀን በህይወት የተደስቼ አላቅም። አዲስ አበባ ይኸውልህ ድራፍት እየጠጣው፣ ለዛውም ድራፍት ጊዮርጊስ ድራፍት እየጠጣው ነበረ ሳዳምጥ የነበረ ቁጭ ብዬ ቁጭ ብዬ እግሬን ሰቅዬ ተመስገን ጌታዬ፣ ብሞት አሁን እኔን ይቆጨኛል ያልኩት። ብሞት ይቆጨኛል ወይ አገሬ ውስጥ ዛሬ ድብን ብል አንድ ነገር እንደው ሞት ካልቀረ ደግሞ እዛ መከላከያ ሰራዊት ጋር ሄጄ የወያኔ ጁንቶ ለአንድ ጥይት ተኩሼ ብሞት ሁሉ ደስታ ወደር የለውም። አንተ free በቀለ ገርባና ጀዋር መሐመድ ብለህ የኦነግ ባንዲራ ተሸክመ ስትጮህ መርሳት የሌለብህ የተሸከምከው 27 ዓመት ወያኔ ረሸናቸውን የኦሮሞ ደም አንጠልጥለ እንደሆነ እሱ እንደሚያስለፈልፍ ብታቅ ኖሮ ያቺ ባንዲራ ጎን አትቆምም ነበር። አንተ አትቆምም ነበረ። ጭንቅላት የለህም እንጂ ባንዲራዋን ተሸክመ free ልትል ደማቸውን አንጠልጥለ የበላቸውን፣ የጠጣቸውን፣ የገደልካቸውን፣ ያረድካቸውን የኦሮሞ ልጆች ደም ነው ተሸክመ free ኦሮሞ ያልከው። እኛ free ሆነናል ወንድሜ። አንተን ያሸከመህ ደማቸው ስለሚጣራ ነው ተሸክመ እንድታለቅስ እግዚአብሔር ያዘዘ እንጂ እኛማ በደማቸው free ሆነን እኮ መሀል አዲስ አበባ መስፍን ፈይሳ መቼ መጥቶ ደረቱን ነፍቶ እንደዚህ እግሩን አጣሞ ያወራህ ነበር። Free ባልሆን ኖሮ እኔ ከአሜሪካ መጣ ነበር። ከዚህ በላይ ምን አይነት free ነው የምትሰጠኝ? ዳግም ወያኔ ተመልሳ እንድታርደን እንድትገርፈን ነው free የምትለኝ? እኛ free ሆነናል። Free ያልሆኑት ከአንተ ጋር ኦሮሞን ሲገሉ የነበሩ፣ ኦሮሞን ሲያርዱ የነበሩ፣ በስመ ኦሮሞ የነግዱ የነበሩ ባንዳዎች free ያልሆኑም። እነሱ ጁንቶ ይግባላቸው። ንገራቸው፣ ገልብጠ ንገራቸው። እሺ አሉላዬ፣ ለአንተ ይሄንን ካልኩ እግዚአብሔር ይመስገን፣ ተመስገን ሆይ ጌታ ሆይ፣ ሳልሞት የአሉላ ሰለሞን በረዶ ላይ ቆሞ free ኦሮሞ ማለቱ እንደው ሞኝ ኦሮሞ፣ እንደው ጅል ኦሮሞ በዚህ ምድር ላይ አለ ብለህ ነው የምትገምተው? እንደው እንዴት ትቀልድብናለህ ወንድሜ? ካንተ ጋር የሚቆም ኦሮሞ የኦሮሞ ጠላት ባንዳ እንጂ አንድ የኦሮሞ ስሜት ያለው ሰው፣ ከኦሮሞ ጋር የበላ ሰው፣ የኦሮሞ ጎረቤት የሆነ ሰው አብይ አህመድ ሺህ ጊዜ ቢጠላ ለብቻው ይታገለዋል እንጂ ካንተ ጋር ቆሞ አብይ አህመድን አይታገልም ኦሮሞ። አንተንም ጉድጓድ እየቀበረ አብይም መልሴን አልመለሰልኝም ካለ በሌላ እጅ ይታገለዋል እንጂ ካንተ ጋር ዝምድና ፈጥሮ አብይን የሚታገል ኦሮሞ በዘላለም በምድር ላይ አይኖርም። አንተም በቀኝ እጅ እየደሸቀ አብይን በዚህ ይዞ መልሴን መልስልኝ የታገልኩበትን ዓላማ ይለዋል እንጂ ትናንት ኦነግ ባንዲራ አሸክመ የገደልካቸውን ኦሮሞ ደም አንተ ጎን ቆሞ free ኦሮሞ የሚል ኦሮሞ በሕይወቴ በዘላለም በምድር ላይ አይገኝም ከባንዳ በስተቀር። ነገሩ ኦሮሞ ያሳደገው ሚሊየን ኦሮምኛ ተናጋሪ ስላለን ያ ንጹህ ባህላችን ነው፣ አናፍርበትም። ቋንቋችን የሚችሉ ጉዲፈቻ ያሳደግናቸው ግን ዛሬ ክደውን ወደ ዘራቸው የገቡ ሚሊየን አሉ ኦሮሞ ውስጥ። ከኔ በላይ ቁቤ የሚጽፉ፣ ከኔ በላይ ኦሮምኛ የሚናገሩ ሚሊየን ኦሮሞዎች አሉ። እሱ ባህላችን ነው፣ እንኮራበታለን። ያሳደግነው ውሾች ቢነክሱንም አናዝንም። ይሄ ባህላችን ነው። ውሻ አሳድገ ከነከሰ ባለጌ ውሻ ነህ፣ ታበራታለህ፣ ትገላታለህ። እንደዛ ነው የምንቆጥረው እንጂ ያሳደግንበት ባህላችን፣ ጨዋ ባህላችን ነገም ሰው ማሳደግሙን እንቀጥልበታለን። አሁን ከእናንተ ጋር ቆሞ ኦሮምኛ ተናግሮ የሚጮሁት ትናንት ያሳደግናቸው የጉዲፈቻ ልጆች ናቸው። ዛሬ ከእናንተ ጋር ቆሞ የኦነግን ባንዲራ ይዞ free ኦሮሞ የሚሉን፣ free ኦሮሞ የሚሉን እንጂ ንጹህ የኦሮሞ ልጅ ተውና ጎረቤታችን የሆነ ሌላ ብሔር ከወያኔ ጋር ቆሞ አብይን አይታገልም። ቢታገል ለብቻው አብይን ይታገለዋል። እናንተን ግን መቃብራችሁን እስከ መጨረሻ እንድትጠናቀቅ በቀኝ እጁ ይታገላል። ይህንን ነው የምልህ። አንተን ትቻለሁ፣ ቀጥልበት። እግዚአብሔር ይርዳ፣ እግዚአብሔር ያጽና። ያ የኦሮሞ ደም እየተበቀለ ነው። ገና ትጨዋታለህ። ብሔር ብሔረሰብ በአንተ ያልሞተ ብሔር ብሔረሰብ ከአንተ ጋር ቆሞ ሊጮህ ይችላል። በእናንተ 27 ዓመት የተገረፈ ኦሮሞ ግን አብይን ይታገላል እንጂ ከእናንተ ጋር ቆሞ አብይን የሚታገል ብሔር የለም። ይህን ቁርጥን እወቅ። ቆይ ውሃ ልጠጣ፣ ውሃ ልጠጣ። አሉላዬ በጣም ነው ያንተ ነገር። እዚህ አዲስ አበባ፣ መሀል አዲስ አበባ ያው ይሄ ምንድን ነው? የስ ውሃ፣ የስ ይህን ነው። ማስታወቂያ ትከፍላላችሁ። የስ ውሃዎች ማስታወቂያ ትከፍላላችሁ። የስ ውሃ ነው ይኸው ምርጫዬ፣ ትከፍላላችሁ። የስ ውሃ እየጠጣው ነው ማወራ። አንተ በረዶ ላይ ጩህ በተራ ወንድሜ፣ እኔ ነፃ ወጥቻለሁ። Free ኦሮሞ አድዋዎቹ ከሆኑ እነሱም free በላቸው። Original የቱለማ ኦሮሞ እኔ መስፍን ፈይሳ ሮቢ ፊንፊኔ የገላን መሬት ላይ ቁጭ ብዬ ይኸውልህ እየጠጣው የስ ውሃ ነው ማወራ። እኔ ነፃ ወጥቼ ነው አሜሪካ የመጣሁት ወንድሜ። Free ኦሮሞ የምትለው የአድዋ ኦሮሞ ከሆነ እነሱ አይታሰብም። No more, no more ፍንፍኔ፣ no more ወንድሜ፣ no more። አብቾ አይለቅም። በሌላ ደብረ ጽዮን 110 ሚሊዮን ሰው ንቆ ሻቢያ እየገደለች ነው፣ ሻቢያ አገር ወራናለች፣ ሻቢያ እንዲህ ብላናለች ሲል፣ አይ ደብረ ጽዮንዬ፣ እልቅ ቢቀርብህና እጅን ሰጥተህ ያ ብሔር ብሔረሰብ ብለህ የምትጠራው ህዝብ ተኩሰህ የረሸንከው የመከላከያ ሰራዊት ከአንድ ብሔር የወጣ ሳይሆን ኢትዮጵያን ነው የገደልከው። የትኛውን ነው ብሔር ብሔረሰቦቻችን ከጎናችሁ እንድትቆሙ? የማይነካውን ቦታ እኮ ነው የነካችሁት። ማታለል የማትችሉበትን ቦታ እኮ ነው የደፈራችሁት። ኢትዮጵያም ብሔር ብሔረሰብም መከላከያ ሰራዊት ነው። ኢትዮጵያም ብሔር ብሔረሰብም መከላከያ ሰራዊት ነው። ኢትዮጵያና ብሔር ብሔረሰብን ገለ ካንተ ጎን የሚቆም ኢትዮጵያዊም ብሔር ብሔረሰብም የለም። እልቅ ኢሳያስ አፈወርቂን ተለማመጠው። እልቅ ኢሳያስ አፈወርቂ ላይ በደመ ነፍስ የምትፈራው 100 ሚሊዮን ኢትዮጵያ ህዝብ ንቀህ የመከላከያ ሰራዊታችን አይደፈሬ ስትለን አልነበር እንዴ ድሮ? እናንተን ነው መድፈር ያቃተው። ትናንት እናንተ መከላከያ ስትመሩ በነበረ ጊዜ ለአፍሪካ ኩራት ነው መከላከያ ስትሉ 5 ሚሊዮን የምትሞሉትን ህዝብ መደምሰስ ያቃተው ነው የመከላከያ ሰራዊት? ህዝብ አይደመሰስም እንጂ ለእራት ይበቃቸዋል። ለእራት አትደርሱም ነበር። መከላከያ ሰራዊቱ ላይ ያላችሁ ንቀት ነው የሚያሳየው። መከላከያ ሰራዊቱ ንቃችሁ ኢሳያስ አፈወርቂ 5 ሚሊዮን እና 3 ሚሊዮን ያለውን ህዝብ ፈርተ መከላከያ ሰራዊት ኤርትራ አሁንም ስንት የኢትዮጵያ ህዝብ እድሜ ልክ በእናንተ እየታለለ የሚኖር ማህበረሰብ ነው ብላችሁ አሁንም ራሳችሁን ትሸውዳላችሁ። ያላችሁ አማራጭ ከቀበሮ ጉድጓድ የመከላከያ ሰራዊት እዛው አፈር ከሚመለስባችሁ እጅ ወደ ላይ የኢትዮጵያ ህዝብ ይቅር ይበለን ብላችሁ፣ አብይ አህመድ የይቅርታ ሰው ነው። ወንጌል ያነበበ ሰው ነው። ትዕግስተኛ ሰው ነው። ጨካኝ አይደለም። ሰውን ለማስተማር እንጂ የሚለፋው ሰው ለመግደል የሚለፋ መሪ አይደለም። እንደናንተ አረመኔ ጨካኝ አይደለም። ይቅር በለን፣ ይቅር በለን፣ አብቹ ይቅር በለን ብትሉት በቃ ይቅር በሏቸው ብሎ አንድ 2 ወር እስር ቤት ቢያቆያችሁ ነው እስከምትታረሙ፣ counseling እንድታገኙ። ይሄንን ነው ለእናንተ አማራጭ የምመክረው። ኤርትራ መንግስትን ፈርተህ 100 ሚሊዮን ያለውን የመከላከያ ሰራዊት ለአፍሪካ ይበቃል ብላችሁ ስትሰብኩን አልነበረም እንዴ? እንኳን ኦነግን፣ እንኳን ሻቢያን፣ እንኳን አልቃይዳን አፍሪካን የሚመራ የመከላከያ ሰራዊት ብላችሁ ስትበጠረቁ የነበረው ትናንትና ነው እኮ፣ 3 ቀን በፊት ነው። 3 ዓመት ማለት ዛሬ ነው የመከላከያ ሰራዊት እናንተን አቅቷችሁ እናንተ ትልቅ ከነሱ ባል ወይስ መከላከያ ሰራዊቱ በፊትም የትግራይ ልጆች ብቻ ነበሩ? እናንተ ታረጋላችሁ እኮ መከላከያ ሰራዊቱ በሙሉ 90% መከላከያ ሰራዊት የትግራይ። አብቹ እኮ የመጀመሪያው ስራው የሰራው እናንተም የሴራችሁበትን ቦታ ሲያደርግ ማዕረግ እየቆረጠ እያቀፈ ማዕረግ እየቆረጠ የሸኛችሁ እኮ ስለሚያቅ ነው። አብቹ ትልቁ ቦታ የሰራው ለውጥ ያደረገው እኮ የመጀመሪያው የእናንተ ስር የተቋጠረበት የአገር መከላከያ ሰራዊቱ ነው። እንደ ካርታ በውዞ የኢትዮጵያ መከላከያ ሰራዊቱ ያደረገው ጁንቶ ነው የሚያስገባላችሁ። አሁንም በተኛበት ረሽናችሁ ብሔር ብሔረሰብ የሀገር መከላከያ ሰራዊት ወራሪውን ከእናንተ በላይ ባንዳ አለ። የውጭ ጠላትማ የውጭ ጠላት ነው። የእናት ልጅ ራስን ሲጋዳ ነው ትልቅ ህመም እንጂ የውጭ ጠላትማ የተለመደም የታወቀም የሚሆንም ነው። የራስ ልጅ ግን ከጎን የተኛ ወንድም በተኛህበት የሚከዳ እናንተ በላይ የውጭ ጠላት ቢመጣ የኢትዮጵያ ሕዝብ አይንገበገብም። ወንድም ወንድሙን ገሎ ዛሬ ደግሞ ድረሱልን የብሔር ከድንጋይ የተፈለቀቁ ይመስላችኋል የገደላችሁት? የወላይታ ልጅ፣ የኦሮሞ ልጅ፣ የጋምቤላ ልጅ፣ የሶማሌ ልጅ፣ የአፋር ልጅ፣ ኩናማ ልጅ እኮ ነው በተኙበት ኢትዮጵያን የረሸናችሁት እኮ እናንተ። ኢትዮጵያ የምትባል በመከላከያ ክንድ ላይ ነበረች። እሱ ረሽነ ብሔር ብሔረሰቦች ከጎናችን ቁሙ ስትል ድንጋይ መስሏል። ብሔር ብሔረሰብ እንደናንተ በቃ ጭንቅላት ያለው የአድዋ ኦሮሞ የኦነግን ባንዲራ ይዞ ከእናንተ ጋር ስለጮኸ ሁሉም ብሔር እንደዛ ነው ይመስላቸው። እኛ ባህላችን ነው። ጉዲፈቻ ሚሊየን አለን ሊከዱን የሚችሉ ኦሮምኛ የሚችሉ አይሰማንም። ነገር ግን የኦሮሞ ሕዝብ እግዚአብሔር ሲባርከው ሰፊ ሕዝብ አድርጎ ነው የባረከው። ብዙ ሕዝብ አድርጎ የመሬት አቀማመጡ የሕዝብ ቁጥሩ ግማሽ የኢትዮጵያ ሕዝብ ነው። ችግር የለብንም። የጉዲፈቻ ልጆቻችን ከርተው ከእናንተ ጋር ቢቆሙ እንኳን original ኦሮሞ በቂ ነው፣ በቂ ነው። እነ አሊ በርኬን እነ ካሳዬ ጨመዳን እነ የምታውቋቸው ጀግኖች የወለደ እምብርት ማፀን አሁንም ኦሮሞ ውስጥ አለ። አሁንም አብቹ ያ ነው። እየሳቀ ጠላቶቹን መቅጣት የሚችል ሳይናደድ ሳይፎክር አይቀጡ ቅጣት የሚገርፍ። ትናንትና ፓስተር ነው፣ ጳጳስ ነው፣ አገር መምራት አይችልም። ወንጌል ያዝ፣ መቀሌን አይደፍርም፣ ትግራይን አይደፍርም፣ ኦሮሞ ላይ አይጨፍር፣ ኦሮሞ ላይ ነው ጉልበት ያለው። ምን ነው ዛሬ ድረሱልን፣ dictator ነው፣ አምባገነን ነው የምትሉት ስትገረፉ ነው። እሱ ስትገረፍ ታወራለህ የሚለውን ዘፈን መርጫችሁላችኋል። ስትገረፍ ታወራለህ የሚለውን ዘፈን ደብረ ጽዮን የሀገር መከላከያ ሰራዊት ላይ ክደት የፈጸማችሁ ቀን ነው የእናንተ ግብዓተ መቃብር። የማይነካውን የፈንጂ ወረዳ ሄዳችሁ ነካችሁ። ማጭበርበር ትችሉ ነበረ። የኢትዮጵያን ሕዝብ መከላከያ ውስጥ ያሌለው ብሔር የለም። እነሱን ሁሉ ነው አንድ ቦታ የደመሰሳችሁት። አሁን ማንንም ማታለል አትችሉም። ማንንም ማጭበርበር አትችሉም። አንዴ የሰላም ድርድር፣ አንዴ አይቀጡ ቅጣት እየቀጣን ነው፣ አንዴ ኤርትራ መጣችብን ብላችሁ አምስት ሶስት ኢትዮጵያ ሕዝብ 100 ሚሊዮን ንቃችሁ ያለ አፍሪካ ኩራት የሆነውን መከላከያ ሰራዊት ንቃችሁ 5 ሚሊዮን ያላትን ኤርትራ እሷ መታ እየደበደበችን ነው። ቂጣችሁን ትግረፋችሁ። ቂጣችሁን ይቆጨኛል። ባድሜ ላይ ያለቀው ህዝብ ያኔ ኢትዮጵያ ይመስላችሁ ነበረ እንጂ ሄደን እዛ ያለቅ ነው። እንደ ዛሬ ልባችሁን ብናቅ ኖሮ ኤርትራን ግቢና ቂጣችሁን ግረፉ እንል አልነበረ እንዴ? አሁን እኛ ኤርትራ ወረረችን ብለን በቃ የሀገር ጉዳይ ነውና ሀገር ተወራላችና የወያኔ ነገር ይቅርና ወደ ሻዕቢያ እንዙር እንድንላችሁ ለማቅሽ ታጠኝ ለማቅሽ ታጠኝ ያለው የፓርላማ ሰውዬ ቃል ለሱን ደግመ እንድታዳመጥ እፈልጋለሁ። ደብረ ጽዮን ስለዚህ አሉላ ሰለሞንም ያልቅስ። እዛ ብርድ ላይ እኛ ያየነውን የ27 ዓመት እንባችን ተመስገን ጌታዬ ብለናል። ደብረ ጽዮንዬ አንተ አንድ አማራጭ ነው ያለ፣ ወይ ጉድጓድ ውስጥ እዛው መቀበር፣ ወይ ደግሞ ለአብቹ እጅ ሰጥተህ መከላከያ ሰራዊት የትግራይን ህዝብ ንጹሐን በበራሪ ጥይት እንዳይሞት የትግራይን ህዝብ የምታዝኑላቸው ከሆነ ራሳችሁን ከሲቪል ውስጥ አውጥታችሁ ወይ በረሃ ግቡ ወይ እጃችሁን ስጡ። እውነተኛ ትግራዋዊ አዛኞች ከሆናችሁ። እንደማትሆኑ ግን እርግጠኛ ነኝ። ትግራይ ህዝብ የናንተ ለእናንተ ብሎ እንዲሞት እንጂ ለትግራይ ብላችሁ መሞት የማትፈልጉ ሆዳሞች ባንዳዎች ስለሆናችሁ ህዝብ ለእናንተ ምንም አይደለም። የህዝብ አዘኔታ ቢኖራችሁ ኖሮ ራሳችሁን ለህዝብ አሳልፋችሁ መቀጣት ያለባችሁን ቅጣት ትቀበሉ ነበር። ግን የህዝብ ፍቅር ስለሌለባችሁ እናንተ ከሞታችሁ ሰርዶ አይብቀል የሚል አህያ በእናንተ አገር ነው ተረቱ የሚሰራው። እኛ አገር ግን እኛ ሞተን አህያም ትኑር ሰርዶ ይብቀል የሚል ማህበረሰብ ነን። አንተ እናንተ ጋ ነው ይሄ ባህልና ይሄ ታሪክ ያለው። እኛ ከሞትን ሰርዶ አይብቀል የሚለው ተረት ለወያኔዎች ነው የሚሆነው። ወያኔዎች ካሌሉ የትግራይ ህዝብ ይጥፉ ብሎ የሚያምን አመራር ያለባት አገር ህወሓትና ህወሓት ብቻ ነው እንጂ ለህዝብ ቢያዝኑ ኖሮ ይሄ ጦርነት ከሚካሄድ እኛ እጅ ሰጠን በመሞትም መቀጣትም ካለብን ይቅርብን ትሉ ነበር። ነገር ግን የተፈረደበት የትግራይ ህዝብ በስሙ ስትበሉ ስትነግዱ አንድ ቀን እንኳን መቀ